እንደዛ ከሆነ ነው ስኬታማ የምትሆኑት። አንዳንድ ጊዜ በስንፍና መንፈስ ተይዘን በብዙ ምክንያቶችና በብዙ ሰበቦች ህይወታችን ላይ ለውጥ ሳይመጣ ይቀርና በእግዚአብሔር ላይ ማማረር እንጀምራለን። ስድስት የሆኑ ወሳኝ ነገሮችን አሳያችኋለሁ። Hi፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ዛሬ ደግሞ በአንድ ሀሳብ ከኔ ጋር አብረን እንቆያለን። ዛሬ በጣም የሚጠቅማችሁን ነው። ያው እናውቀዋለን፣ ግን አንዳንድ ጊዜ practical ካለማድረጋችን የተነሳ በህይወታችን ለውጥ ሳናመጣ እንቀራለን። እና ምንድነው ሀሳቡ? እንዴት ነው ህይወታችንን መለወጥ የምንችለው? አሁን ከመንፈሳዊ ነገር ባሻገር ደግሞ normal በምድር እየኖርን ያለን ሰዎች ነን። በምድር ስንኖር ደግሞ ምድር ላይ የምናደርጋቸው እንቅስቃሴዎቻችን የህይወት እንቅስቃሴዎች አሉ። በእነዚህ ህይወት እንቅስቃሴ ውስጥ ግን የተወሰኑ ህይወታችን ላይ መለወጥ የሚገባን ነገሮች ሊኖሩ ይገባል። ዝም ብለን እንደተወለድን የምንሄድበት እስከ ሞት ድረስ መጓዝ የሚባለው መንገድ ሳይቀየር ሳይለወጥ እንደዚሁ እንድንሞት እግዚአብሔር አልፈጠረንም። ምክንያቱም እግዚአብሔር ሲፈጥረን ዓላማ አለው። እኛም በዓላማ የምንንቀሳቀስ ሰዎች ነን። ህይወታችን ደግሞ ለውጥ ውስጥ መግባት አለበት፣ መቀየር አለበት፣ ማደግ፣ ከአሁን ካለንበት እድገት፣ ከአሁን ካለንበት ሁኔታ ወደ ተሻለ ነገር ውስጥ መግባት የእግዚአብሔርም ሀሳብ ነው። እንደገናም ደግሞ እግዚአብሔር ይህንን ነገር እንድናደርግ በእግዚአብሔር ቃል ላይ ብዙ ነገሮች ታዘናል። ግን መሰረታዊ የሆኑ ነገሮችን ነገር ላሳያችሁ። እነዚህ ነገሮችን አንድ በአንድ አሳያችኋለሁ። ይህ ቪዲዮ ለመጀመሪያ ጊዜ እናንተ ጋር ከደረሰ subscribe፣ share፣ like፣ comment ማድረግ አትርሱ። የደወሏ ምልክት ንኳት፣ እንደዚህ ቪዲዮዎች ቶሎ ቶሎ ስለቅ እንዲደርሳችሁ። ዛሬ በዋናነት ለውጥ ያስፈልገናል ወይ? መለወጥ፣ መቀየር፣ አሁን ካለንበት ነገር ተለይቶ ወደ ተሻለ ነገር ውስጥ መግባት ያስፈልገናል። መንፈሳዊ ነገራችንም አካላዊ ኑሯችንም የተለያየ የምናደርጋቸው ነገሮች ህይወታችን እንግዲህ መንፈሳዊ ብቻ አይደለም። የሰው ልጅ መስራት አለበት፣ መብላት አለበት፣ መልበስ አለበት፣ የተሻለ ኑሮ ውስጥ መግባት አለበት። ስለዚህ ይህንን ሲያደርግ መንፈሳዊ ነገሩንም እየጠቀመ ነው። ምክንያቱም አካላችንን እየጎዳ ነው። አካላችንን እያጎሳቆልን መንፈሳችን ብርቱ ነው ማለት ትንሽ ለእኔ ያስቸግረኛል። ምን ማለት ነው? ለምሳሌ መንበርከክ ፈልጋችሁ፣ ተንበርክካችሁ ጸሎትን ማድረግ ስትፈልጋችሁ ሆዳችሁ ግን እየራባችሁ፣ ሆዳችሁ የሆነ ነገር እየጠየቀ፣ ጾም ጸሎት አይደለም እያወሩ ያላችሁት፣ normal life ኣችን ላይ ምግብ እየጠየቀ ግን ሰውነታችሁ ደክሞት ዝሎት ያንን ነገር ማድረግ ትችላላችሁ ወይ? ምክንያቱም መጀመሪያ የሚያስፈልጋችሁን ነገር ምግብ ነው። ምግብ ተመግባችሁ የተወሰነ ኃይል ስታገኙ ለመንበርከክም የተለያዩ ለማንበብም አይምሯችሁም ራሱ focus ማድረግ የሚችለው ትክክለኛ ነገር ስትሰጡት ነው። አንዳንዱን ነገር በእግዚአብሔር ላይ ብቻ አይደለም መጣል ያለብን። እየመጣ እግዚአብሔር ያጎርሰናል ማለት አይደለም። እግዚአብሔር እየመጣ ተንበርከኩ እያለን እየተከታተለን ይህንን በህይወታችን ያደርጋል ማለት አይደለም። እኛም የተሰጠን ድርሻ አለ። እኛም እንደ ሰው አስበን፣ አይምሮ ያለው ሰው አስቦ ያሰበውን ደግሞ ተግባራዊ የሚያደርግባቸው አንዳንድ ነገሮች አሉ። ባለአይምሮ ሆነ የምንመላለስባቸው የህይወታችን እንቅስቃሴዎች ብዙ ናቸው። ተኝተን ቀስቅሶን እግዚአብሔር ቁርሳችንን አብልቶ አልብሶን ከዛ በኋላ ወደምንሰራበት ወይ ወደምንማርበት ወይ የምናደርገውን እንቅስቃሴ ወደምናደርግበት ቦታ እጃችንን ይዞ ሄዶ አያውቅም እግዚአብሔር። እጅ አለን፣ እግር አለን፣ አይምሮ አለን፣ አይን አለን፣ ሰውነት አለን። ይሄንን ለእግዚአብሔር ክብር ተጠቅመንበት እግዚአብሔር በሰጠን ጊዜ በምድር ላይ በምንቆይበት ቆይታ ሁሉ እነዚህን ነገሮች ስናደርግ change እናመጣለን፣ ህይወታችን ላይ ለውጥ እናመጣለን። ይሄንን ነገር ማወቅ አለብን። ካልሆነ አንዳንድ ጊዜ በስንፍና መንፈስ ተይዘን ስንፍና እኛ ላይ ተጭኖብን በብዙ ምክንያቶችና በብዙ ሰበቦች ህይወታችን ላይ ለውጥ ሳይመጣ ይቀርና በእግዚአብሔር ላይ ማማረር እንጀምራለን። በቤተሰቦቻችን፣ በጓደኞቻችን፣ አካባቢያችን ላይ ባለው በቤተ ክርስቲያን፣ በተለያየ ነገሮች ውስጥ ሰበብ እያቀረብን እነሱ አልረዱኝም፣ እነሱ አላረጉልኝም፣ እንደዚህ ስለሆንኩ ነው፣ እግዚአብሔርም ዝም ስላለኝ ነው፣ እግዚአብሔርም ስለማይፈልገኝ፣ እነዚህ አይነት ምክንያቶች እየሰጠን ህይወታችን ላይ ግን ለውጥ ማምጣት ስንችል ከስንፍና መንፈስ ከተጫነን ስንፍና የተነሳ ብዙ ጊዜ በእንደዚህ አይነት ህይወት ውስጥ ወድቀን እንገኛለን። ስለዚህ ዛሬ ስድስት የሆኑ ወሳኝ ነገሮችን አሳያችኋለሁ። ተራ በተራ እያነሳው እናንተም እስከ መጨረሻ ድረስ ይህን ቪዲዮ ተከታተሉኝ። ህይወታችሁን ቶሎ መለወጥ ትችላላችሁ። ውሳኔ አድርጋችሁ መለወጥ የምትችሉባቸውን ነገሮች አሳያችኋለሁ። የመጀመሪያው ነገር በህይወታችን ላይ በዋነኝነት ማስኬድ ያለብን የመጀመሪያው ነው ቁጥር አንዱ ምንድን ነው? ዓላማ አለን ወይ? ግብ አለን ወይ? ስለምንኖርበት፣ ስለምንንቀሳቀስበት፣ ስለምናደርጋቸው እያንዳንዱ የህይወታችን መንገድ፣ የህይወታችን እንቅስቃሴ በዓላማ ነው ወይ የምንነዳው? በዓላማ ነው ወይ የምንጓዘው? ህልማችን አለ ወይ? የምናየው ነገር አለ ወይ? ወደፊት ያንን ነገር ለመያዝ ነው ወይ እየተንቀሳቀስን ያለ ነው?
ለምሳሌ ዛሬ ስንነሳ፣ እኔ አሁን ለምሳሌ ዛሬ ስነሳ ይህንን ቪዲዮ ቀርጬ አስተካክዬ edit ተደርጎ ከተዘጋጀ በኋላ publish ይደረጋል፣ ለእናንተ ይቀርባል። ስለዚህ process ስላለው መዘጋጀት የሚባል ነገር አለ። ስለዚህ ሀሳብ እዘጋጃለሁ፣ አነባለሁ፣ የተለያዩ ነገሮች እመለከታለሁ። ከዚያ ያንን ሀሳብ ጨምቀውና ለእናንተ እንደሚመች አድርጌ ሳዘጋጅ ዛሬ ይህን ቪዲዮ የምለቅበት ዓላማ ስላለኝ ነው። ስለዚህ ዓላማ ስላለኝ ጠዋት ተነስቼ ሁሉንም ነገር አዘጋጃለሁ። ወይም ቀድሜ ትናንትና ሁሉን ነገር አዘጋጅቼ ለዛሬ ready አድርጌ ነገ በዚህ ሰዓት ላይ በዚህ ቦታ ላይ ይህን ነገር ተቀርጾ ለሰዎች ይደርሳል ብዬ ስነሳ በየሳምንቱ ማደርጋቸው እንቅስቃሴዎች በዓላማ ናቸው። ፕላን አለኝ፣ ግብ አለኝ፣ ወደፊት የማሳካው ነገር አለኝ። ስለዚህ ህይወታችሁ በዓላማ የተመራ ነው ወይ? ዓላማ አላችሁ ወይ? ወይስ ሰዎች ዝም ብለው ይዟችሁ ነው የሚሄዱት? ሲነጋ አንድ ሰው ይመጣና ይዟችሁ ይሄዳል። ከዛ ሌላ ሰው ይቀበልና እንደገና ስትሽከረከሩ ነው ወይ የምትውሉት? ወይስ ዝም ብላችሁ ቁጭ ብላችሁ አንድ ነገር ላይ ራሳችሁን ወደ ላይ ወደ ላይ የገለጣችሁ አንዱ ስታልቅ አንዱ ሲያልቅ አንዱ ሲያበቃ በሚመራ ህይወት ውስጥ ነው ያላችሁት ወይ? ወይስ ስራ ትሰራላችሁ፣ ከስራ ትወጣላችሁ፣ ቤታችሁ ትገባላችሁ፣ ከቤታችሁ ከዛ ትነሳላችሁ፣ ከዛ ትበላላችሁ፣ ከዛ ትጠጣላችሁ፣ ከዛ ያን routine ነው ወይ የምታደርጉት? ለመለወጥ ለመቀየር ዓላማ አላችሁ ወይ? የሆነ የምታሳኩት የሆነ ወደፊት ግብ ብላችሁ ልታሳኩት ያንን ነገር የሆነ ፍጻሜ ላይ የምታደርሱት ነገር በህይወታችሁ አለ ወይ? ይህ ነገር ካለ በህይወታችሁ የምታደርጉት ነገር ሁሉ invest የምታደርጉት ለዛ ነገር ነው። እግዚአብሔር ለአገልግሎት ሲጠራኝ እንዳገለግል ስረዳ ሳቅ እያንዳንዱን እንቅስቃሴዎቼን ለዛ ለተጠራውበት ዓላማ የሚመቹ ነገር ነው ማስተካክለው። ስለዚህ ለዛ ነገር ግብዓት የሚሆኑትን ነገር እማራለሁ፣ ለዛ የሚሆኑትን ነገሮች አጠናለሁ፣ ለዛ የሚሆኑ ነገሮች ጋር አሳልፋለሁ፣ ጊዜን በዛ ነገር አሳልፋለሁ። ለዛ ነገር ብዬ ነው ማዘጋጀውና ወደፊት እግዚአብሔር የሆነ ሰዓት ላይ ላሰበውና ላቀደው ነገር ላይ የበለጠ ነገር እየሰፋ ሲመጣ ያ አሁን ከዚህ በፊት ያደረግኳቸው ከዚህ በፊት የተንቀሳቀስኩባቸው ነገሮች ሁሉ ለአሁን ለተጠራውበት ለሚሄድበት ለዛ ዓላማ ለዛ ፍጻሜ የሚሆነኝን ነገር ስዘጋጅባቸው ነው መከርምበት ወይም ደግሞ ስዘጋጅ ነው እነዛን ነገሮች የማደርገው፣ ምክንያቱም ዓላማ ስላለኝ ነው። ስለዚህ አሁን በህይወታችሁ ዓላማችሁ ምንድን ነው? Clear አድርጉት። በቃ ትክክለኛ ንጹህ የሚታይ ነገር አድርጉት። የሆነ ነገር ጋር ለመድረስ ከሆነ ለዛ ለምትደርሱበት ነገር አሁን ነው invest ማድረግ ያለባችሁ። አሁን ነው ለዛ ነገር ራሳችሁን ማዘጋጀት ያለባችሁ። እግዚአብሔር በፕላን የሚመራ አምላክ ነው። ፕላን አለው፣ እቅድ አለው። እግዚአብሔር በእቅድ ነው የሚመራው፣ በፕላን የሚመራው። አስባችኋል? ጌታ ኢየሱስ ክርስቶስ ከመምጣቱ በፊት እኮ ዘፍጥረት ምዕራፍ 3 ላይ የሰው ልጅ ውድቀት ሲመጣ ሰዎች ከእግዚአብሔር ዘንድ ከነበራቸው ክብር፣ ከነበራቸው position፣ ከነበራቸው ሁኔታ ወጥተው ሲሄዱ እግዚአብሔር እኮ promise ገብቶላቸዋል። የሆነ የሚመጣ ተስፋ አለ። ያ ተስፋ የሚፈጸመው ግን እግዚአብሔር በየዘመናቱ ያስነሳቸውና ያመጣቸው ብዙ መንገዶች፣ ብዙ ፕላኖች አሉ። እንደገና ደግሞ የእግዚአብሔር እቅድ የሚፈጸምበት ዋና ዓላማ አለው ጌታ ኢየሱስ ክርስቶስ ከሚመጣበት ቀን ድረስ። ስለዚህ ከብዙ ዘመን በኋላ ከብዙ ጊዜ በኋላ ጌታ ኢየሱስ እንደተባለው እግዚአብሔር በነቢያት በኩል እንደተናገረው እንደዛው እንደ ተስፋው ቃሉ ክርስቶስ ኢየሱስ ወደ ምድር እንዲገባ እንዲወለድ የሆነበት ዋናው ነገር ምንድነው? እግዚአብሔር የሰው ልጆችን ለማዳን የገባው ወይም ደግሞ የተናገረው ስላየ ነው። ስለዚህ በህይወታችን ፕላን አለን ወይ? ግብ አለን ወይ? የምናሳካው ነገር አለ ወይ? መንፈሳዊ ነገር ቢሆንስ ለማንበብ፣ ለማጥናት፣ ለመጸለይ፣ የተለያዩ መንፈሳዊ አገልግሎት ላይ ለማድረግ ለዛ የሚጠቅመንን ነገር አስበን አቅደን ነው የምንንቀሳቀሰው ወይስ ሞቅ ሞቅ ሲለን ነው ያንን ነገር ለማድረግ የምንነሳው? ስለዚህ እያንዳንዱ ህይወታችሁ በዓላማና በምታሳኩት ነገር መንቀሳቀስ አለባችሁ። ስትማሩ ለምንድን ነው የምትማሩት? ትምህርት የሚባለውን ነገር ለመማር ስትሄዱ ለምንድን ነው የምትማሩት? ምክንያት እኮ ሊኖራችሁ ይገባል። ለቤተሰባችሁ ብላችሁ ነው የምትማሩት ወይስ ለራሳችሁ የሆነ ቦታ ላይ የሆነ ነገር አደርጋለሁ ብላችሁ ነው የምትንቀሳቀሱት? ይህ ከ early ከትንሽነት ጊዜያችሁ ጀምሮ የምታስቡት ነገር ሊሆን ይገባል። 30ና 40 50 ዓመት ከደረሳችሁ በኋላ ዞር ብላችሁ ስትመለከቱት የሄዳችሁበት መንገድና የተንቀሳቀሳችሁበት የህይወት እንቅስቃሴ ዓላማ የለሽ፣ ያደረጋችሁት ነገር ሁሉ መና እንደሆነ የምታስቡበት ጊዜ ሊመጣ ይችላል። ግን ነገሮችን ግን በፕላን በጊዜ በእድሜያችሁ የምታሳኩ ከሆነ መጨረሻ ላይ ጸጸት የሚባል ነገር በህይወታችሁ ላይ አይመጣም። ምክንያቱም ደስተኛ የምትሆኑበት የምታርፉበትን time ነው እያመቻቻችሁ የምትመጡት። ስለዚህ ምንድን ነው በዚህ እድሜ ይህንን አደርጋለሁ፣ በዚህ እድሜ ይህንን እፈጽማለሁ። ምክንያቱም ይሄ እግዚአብሔር ደስ የሚሰኝበት ነው። እግዚአብሔር በዓላማና በእቅድ በስርዓት የሚመላለሱ ሰዎችን ይፈልጋል።
በህይወታችሁ ወደ እውነተኛው ዓላማችሁና ወደ እውነተኛው ግብ የምትደርሱበትን መንገድ እግዚአብሔር ራሱ እያመቻቸላችሁ ወደዛ ህይወት ውስጥ፣ ወደዛ ነገር ውስጥ engage እንድታደርጉ እግዚአብሔር መንገዱን ያዘጋጅላችኋል። ያያችሁት ነገር ካለ ማለት ነው። ዮሴፍን ከተመለከትነው ዮሴፍ ገና በልጅነቱ በወጣትነቱ ጊዜ ያየው ህልም አለ፣ የተመለከተው ነገር አለ። ያ vision ወይም ያ ህልም የመጣለት ከእግዚአብሔር ዘንድ ነው። የሁላችንም እኮ የምንኖረው የምንንቀሳቀሰው በእግዚአብሔር ፍቃድና በእግዚአብሔር ፕላን ነው። የእግዚአብሔር vision ነው፣ የእግዚአብሔር ራዕይ ነው፣ የእግዚአብሔር ሀሳብ ነው እንደ ክርስቲያን እየገዛን የሚያንቀሳቅሰን እንጂ እግዚአብሔር ያድነንና ከዛ ከለወጠን በኋላ አዲስ ፍጥረት ስንሆን ወደ ሌላ መንግስት ወይ ወደ ሌላ ዓለም ውስጥ ይከተናል። እዚህ ምድር ላይ ያለን ነገር ያበቃልን ነበረ። ነገር ግን የሆነ mission አለን፣ የሆነ ዓላማ አለን። የእግዚአብሔርን ሀሳብ የእግዚአብሔርን ፍቃድ የምንፈጽምበት የምናደርግበት ይሄ ዓላማ አለን። ደግሞ እንደ ሰው ደግሞ ስንንቀሳቀስ በመላ የምንንቀሳቀስ ሰዎች አይደለም፣ በድንግዝግዝ እይታ የምንንቀሳቀስ ሰዎች አይደለንም እና የምናየው እይታ አለን። ያንንም እግዚአብሔር በውስጣችን ላይ ባስቀመጠው ነገር ወደዛ እውነተኛ ህይወት፣ ወደዛ ወደ ትክክለኛው መንገድ እግዚአብሔር guide ያደርገናል፣ ይመራናል። ያንን መንገድ ውስጥ ገብተን በዛ path ውስጥ እንድንሄድ እግዚአብሔር አብሮን በዛ ነገር engage ያደርጋልና ዓላማ አላችሁ ወይ? ግልጽ የሆነ ዘማሪ ከሆናችሁ፣ እግዚአብሔር የጠራችሁ ለዝማሬ ከሆነ የዝማሬን ነገር ለማድረግ መትጋት አለባችሁ። Daily ያንን ነገር እያደረጋችሁ በዛ ነገር ህይወታችሁን መቃኘት አለባችሁ። የሆነ ሰዓት ላይ ድምፃችሁ ተቀርጾ ድምፃችሁ የሆነ ነገር ሆኖ በታምራት ምናምን አይደለም ቆማችሁ ለእግዚአብሔር ምስጋና ወይም ደግሞ የዝማሬን አገልግሎት የምታደርጉት። የሆነ የተቀረጸ የተሰራባችሁ ጊዜ አለ አይደለ? ሙዚቀኞች ብትሆኑ ሙዚቃውን እኮ ቁጭ ብላችሁ ተለማምዳችሁ ጨርሳችሁ ነው እንጂ በታምራት መታችሁ አትመቱትም። እንግዲህ የእግዚአብሔር አሰራር አለ፣ ታምራት እናምናለን። ነገር ግን practical የሆነ ልምምድ አለ። የሆነ ህልም አላችሁ፣ የሆነ የምታሳኩት ነገር ሲኖራችሁ ነው ትጋትም ልፋትም ጊዜያችሁን እውቀታችሁንም invest የምታደርጉት። ሌሎች ነገሮች ማየት ትችላላችሁ። ሌሎች ለምሳሌ ነጋዴ ብትሆኑ፣ የተለያየ የራሳችሁን company የራሳችሁን ነገር ከፍታችሁ ለመስራት የምታስቡ ሰዎች ዞራችሁ የምትሄዱበት ወደዛ ህልማችሁ ወደዛ target ኣችሁ የምትገቡበትን መንገድ እያዘጋጃችሁ ነው የምትሄዱት። ምክንያቱም የሆነ ያያችሁት ነገር ስላለ ነው፣ የምታሳኩት clear የሆነ ግብ ስላላችሁ ነው። ስለዚህ የመጀመሪያው ነገር ዓላማ አላችሁ ወይ? ዓላማችሁን እንደሚገባ እየተወጣችሁ ነው የሚለውን ነገር በደንብ አስቡት። ሁለተኛ ምንድን ነው? መልካም የሆኑ ለህይወታችሁ ጠቃሚ የሆኑ habit ኦች ወይም ደግሞ በየቀኑ የምታደርጓቸው ልምምዶች የራሳችሁ የሚሆኑትን ነገሮች መለማመድ ይጠበቅባችኋል። ምክንያቱም habit ነው practical መሆን የሚችለው። Habit ማለት ምንድን ነው? ደግማችሁ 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 ስታደርጉ ከእናንተ ጋር ይዋሃዳል። ከዛ በእናንተ ውስጥ ሆኖ ራሱ by default ይወጣል፣ ዝም ብሎ ይወጣል። ምክንያቱም ከዚህ በፊት የራሳችሁ አድርጋችሁታል። ስለዚህ አሁን አንድ ሰው ሱስ የያዘው የምንለው በአንድ ቀን ያንን ነገር ስላደረገ ወይም በአንድ ቀን በዛ ነገር ስለተለማመደ ሳይሆን ያ ልምምዱ በየቀኑ ሲያደርጋቸው habit ይሆናል። ከዛ ነገር መላቀቅ አይችልም። ስለዚህ የእግዚአብሔርን ነገር ማወቅ፣ ቃሉን ማጥናት፣ ማንበብ፣ መጸለይ፣ የተለያዩ ነገሮችን ማድረግ habit ስታደርጉት፣ የራሳችሁ ስታደርጉ ተገዳችሁ የምታደርጉት ነገር ሳይሆን ራሱ ውስጣችሁ የሚፈልገው ነገር ስለሆነ ያንን ነገር ሳታደርጉ ስትቀሩ የሆነ አይመቻችሁም። የሆነ ነገራችሁ እንደታመመ፣ የሆነ ነገራችሁ እንደጎደለ ይሰማችኋል። ምን ማለት ነው? የተዋሃደ ነገር ነው፣ ከእናንተ ጋር አብሮ የተያያዘ ነገር ነው እና daily ማድረግ የሚገባችሁ ነገሮች አካላችሁን መጠበቅ ቢሆን፣ አይምሯችሁን መጠበቅ ቢሆን፣ የአይምሯችሁን አስተሳሰብ ማደስ ቢሆን፣ በእግዚአብሔር ነገር ማደስ ቢሆን፣ እንግዲህ መጽሐፍ ቅዱስ በአይምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ስለዚህ አይምሮ መታደስ የሚችለው የእግዚአብሔር የሆነውን ነገር ወደ እናንተ ስታመጡና በእግዚአብሔር ነገር አይምሯችሁን ንጹህ ለማድረግ በምትጥሩት በዛ መልካም በሆነ habit ስትንቀሳቀሱ ይሄ በህይወታችሁ ላይ ምን ያደርጋል? እየገነባችሁት የምትመጡት daily ልምምዳችሁ ይሆናል። ሌላው ነገር ደግሞ ምን ልበላችሁ፣ መንፈሳዊ ነገራችሁን መጠበቅ የሚባል ነገር አለ። መንፈሳዊ ነገራችሁን የምትጠብቁት አካላችሁን ስትጠብቁ ነው። Self ራሳችሁን የምትጠሉ፣ ራሳችሁን የማትፈልጉ ሰዎች ከሆናችሁ ለመንፈሳዊ ህይወታችሁም እንደዛ ነው የምትሆኑት። ምክንያቱም ይሄ ውጫዊ ማንነታችሁን ውስጣዊ ማንነታችሁን በሚገባው መጠበቅ የማትችሉ ሰዎች ከሆናችሁ ያው ቅድም እንዳነሳሁት ዓላማችሁን አትመቱ፣ የምትፈልጉበትም ደረጃ፣ የምትፈልጉበት ቦታ ላይ፣ የምትፈልጉት ያ ያሰባችሁት ህልማችሁ ላይ መድረስ አትችሉም። ምክንያቱም ከራሳችሁ ጋር የምትጣሉ ሰዎች ከሆናችሁ፣ የራሳችሁን ነገር ትታችሁ ወደ ውጭ፣ ወደ ሌላ፣ ወደዛኛው ወይም ደግሞ ስላላችሁ ስለ ማንነታችሁ ቀውስ፣ በማንነታችሁ ላይ ስለመጣው wrong ነገር እያሰባችሁ ህይወታችሁን እያጎሳቆላችሁ ስትሄዱ ለብዙ ነገሮች እየተጋለጣችሁና ህይወታችሁ ላይ መምጣት የሚገቡት መልካም የሆኑ ነገሮች ሳይሆኑ ይቀራሉ። ስለዚህ መልካም የሆነ ለእናንተ የሚጠቅም በአስተሳሰባችሁም physical ነገራችሁም spiritual ነገራችሁም ላይ invest ማድረግ የሚገባችሁን daily የምታደርጓቸውን መልካም የሆኑ ነገሮችን መለማመድ፣ practical ማድረግ ያስፈልገናል። ሶስተኛ ምንድን ነው? መማር። በማንኛውም ሁኔታ ውስጥ አዲስን ነገር ለመማር ራሳችሁን ማዘጋጀት። በቃ ድሮ ያወቃችሁትን ነገር አሁን ብዙ ጊዜ ትምህርት ቤት ውስጥ የሚያስተምሩ ሰዎች ድሮ ድሮ መጀመሪያ የሚያውቁትን ነገር ነው እሱን እየደጋገሙ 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 የሚያስተምሩን የነበሩ። አሁን አዲስ ነገር ሊመጣ ሲል አዲሱን ነገር መቃወም ይጀምራል። ሰው አይፈልገውም አዲሱን ነገር ለመቀበል። ምክንያቱም update የማይደረግ ነገር ብዙ ጊዜ ወደኋላ ነው የሚያስቀረን። አሁን የያዝነው ስልክ፣ እጃችን ላይ የተቀመጡት ስልኮች፣ የምንጠቀምባቸው ማንኛውም material ኦች፣ ኤሌክትሮኒክስ የሆኑ ነገሮች በጠቅላላ በየጊዜው አዳዲስ version ይወጣል፣ update ይደረጋሉ። ስለዚህ የድሮዎቹ አያስፈልጉም፣ በአዲሱ ነው የምንንቀሳቀሰው። እና ብዙዎች ሰዎች በድሮ ነገር ላይ ይሞክራሉ፣ የድሮውን ነገር ይፈልጋሉ፣ አዲስ እንደተቀየረ አያውቁም። ስለዚህ ለመማር፣ በእውቀት ለማደግ፣ በእውቀት ለመብሰል፣ ማንኛውም አይነት እውቀት ሊሰጣችሁ የሚችለውን ነገር ለማወቅ ራሳችሁ ሁሌ ማስለመድ አለባችሁ። Information መሰብሰብ፣ information ማወቅ፣ ማንበብ፣ መስማት፣ ማዳመጥ፣ ማየት፣ አዲስ ነገር ምንድን ነው የሆነው፣ አዲስ ነገር የመጣው ምንድን ነው ብላችሁ ያንን አዲስ ነገር ለማወቅ ራሳችሁን ማዘጋጀት አስፈላጊ ነገር ነው። ምክንያቱም እኛ የምንሄደው በድሮ አስተሳሰብ ሲሆን አሁን ከሚመጣው ዘመን ጋር ከዛ ጋር compatible ሆነን የምንንቀሳቀስበት እውቀት ደረጃ ያስፈልገናል። ለማስተማርም፣ ለመስበክም፣ ለመናገርም፣ ለማውራትም ካለው generation ጋር፣ ካለው ከአዲስ ከሚመጣው ነገር ጋር አዲስ ምንድን ነው የመጣው፣ አዲስ ነገር ምን አለ ብለን ያንን ነገር ከያዝን፣ ካነበብን፣ ካወቅን በሚመጣው ዘመን በሚመጣው ጊዜ ሁሉ ካለው ዘመን ጋር ካለው ሁኔታ ጋር አብረን ተስማምተን እንደ አዋቂዎች ሆነን መንቀሳቀስ የምንችልበት ነገር ምንድነው? Daily ለእውቀትም ለማንበብም አዳዲስ ነገርም ለመፈለግም ራሳችንን ስናዘጋጅ ነው። የባለፈው የድሮ የካቻምናው ነገር ለዛሬ የማይሰራበት ጊዜ ውስጥ ነን ያለ ነው። በየወሩ update ነው የሚሆነው ብዙ ነገር። በየወሩ አዳዲስ ነገር ይመጣሉ። በየወሩ አዳዲስ ነገሮች ይቀያየራሉ። ዛሬ ሳንጨርሰው ነገ አዲስ ይመጣብናል። ስለዚህ basic የሆኑ ነገሮችን ካወቅን፣ አዳዲስ የሚጨመሩትን ነገሮች እያወቅን ከሄድን አይምሯችን በእውቀት እያደገ ይመጣል። ስለዚህ አሁን ስለ እግዚአብሔር ቃል ያለን አስተምሮ፣ ስለ እግዚአብሔር ቃል ያለን እውቀት በፊት እንዳለው አይደለም። አሁን ብዙ material ኦች አሉ። ብዙ የምናነባቸው እጆቻችን ላይ ያሉ ብዙ document ኦች አሉ። ስለዚህ ድሮ ከምናውቀው የበለጠ አሁን ነገሮችን ግልጽ የሚያደርጉልን፣ የሚያብራሩልን፣ የበለጠ ደግሞ እውቀት ውስጥ እንድንገባ የሚያደርጉ ነገሮች ተመቻችተውልናል። ይህን ነገር ግን ማግኘት የምንችለው ለማንበብ፣ ለመስማት፣ ለማየት ራሳችንን ስናዘጋጅ ነው። ስለዚህ የእውቀት ሰዎች እንድንሆን ይህን ነገር በየቀኑ ራሳችንን ማስለመድ አለብን። ቢሰለችንም ቢደክመንም ቢያቅተንም ግን አዳዲስ ነገሮችን ለመስማትና ለማወቅ ራስን ማስለመድ ህይወትን ቀያሪ ነው። ህይወታችንን ብቻ ሳይሆን አቅጣጫችንን፣ አካሄዳችንን፣ መረዳታችንን ሁሉ የሚቀይርልን ነገር ከማወቅ ጋር የተገናኘ ነገር ነው። አራተኛው በህይወታችን risk መውሰድ አለብን። Risk ማለት ምን ማለት ነው? የሚያስፈራ ነገር ቢሆንም ያ ነገር ከዓላማችን ጋርና ከምንሄድበት ግብ ጋር፣ ከምንሄድበት ከምንፈልገው ከዛ ነገር ጋር ዋጋ የሚያስከፍለን ነገር ከሆነ ዋጋ መክፈል ግዴታችን ነው። ዋጋ የማይከፈልበት ህይወት የለም። ውሳኔ ስታደርጉ ሁል ጊዜ ጥሩ ወሳኝ ከሆናችሁ ስኬታማ ትሆናላችሁ። በሁለት ሀሳብ ግን የምታነክሱ፣ በሁለት ሀሳብ እያነከሳችሁ ግን ከቆያችሁ መቼም የውሳኔ ሰው አትሆኑም። Risk መውሰድ አትችሉም። አንድ ታሪክ ላንሳላችሁ። ኤልያስ በነበረበት ጊዜ የእስራኤል ሕዝብ በሁለት ሀሳብ ያነክስ ነበረ። እግዚአብሔር አምላክ ነው፣ በኣል አምላክ ነው። ስለዚህ በሁለት ሀሳብ ሲያነክሱ ለእግዚአብሔርም ለበኣልም እየሰዉ እያመለኩ ሁለት አምላክ ይዘው የሚጓዙ ሰዎች አንዱን መምረጥ ያቃታቸው ጊዜ ነበረ። ኤልያስ በተነሳ ሰዓት ላይ ያላቸው ምንድን ነው? ለምንድን ነው እስካሁን ድረስ በሁለት ሀሳብ የምታነክሱት? ሁለት ሀሳብ ይዛችሁ ከምትጓዙ አንዱን ይለይላችሁ። በቃ አምላክ የሆነው ለዩና ያዙ። ስለዚህ ትክክለኛው አምላክ የትኛው እንደሆነ ብሎ ተወራረደ። ከዛ በኋላ እውነተኛው አምላክ በእሳት መለሰ። አሁን ውሳኔ ተደረገ። እዛ ጋር የተደረገው ነገር ሁሉ በጣም መስዋዕትነት የተከፈለበት ሰዓት ነው። ኤልያስ በግሉ ዋጋ ከፍሏል። አስባችሁታል? እግዚአብሔር ዝም ቢለውስ፣ በሰዓቱ ባይመልስለትስ?
ተወራርዶ ከእግዚአብሔር ጋር ከነበሩት ከነዛ ከበኣል ነቢያት ጋር ተወራርዶ እግዚአብሔር ዝም ቢለውስ? የወሰደው risk ከባድ ነበረ። ግን የታመነውና የመጣበት ዓላማ፣ ያ የሄደበት መንገድ እግዚአብሔርን ለማክበርና እግዚአብሔር ጋር ያለውን ያንን ማንነቱ የእግዚአብሔር ሰው መሆኑን ያስመሰክር ዘንድ የሆነ mission ይዞ ነው የመጣው። ዝም ብሎ አይደለም የመጣው። ስለዚህ ህዝቡ ለየ። መጨረሻ ላይ እግዚአብሔር አምላክ ነው ብለው ተቀበሉ። ይሄ ከባድ risk የሚያስወስድ ውሳኔ ነው። Life ም እንደዚህ ነው። ዛሬ ላይ ስኬታማ መሆን ከፈለጋችሁ አንድ step risk መውሰድ አለባችሁ። እያመማችሁም፣ እየከበዳችሁም፣ እየተንፏቃችሁም ቢሆንም ያንን ለምታሳኩት እውነተኛና ትክክለኛ ዓላማችሁ ላይ risk መውሰድ አለባችሁ። በቃ ዋጋ መክፈል ማለት ነው። ብዙ ነገራችሁ ሊያስትት ይችላል። ለምሳሌ የምትሄዱበት ዓላማ አለ፣ የምትደርሱበት ግባችሁ አለ። ለምሳሌ ያንን ነገር ለማሳካት ዛሬ ቁጭ ብለህ አንብብ የሚል ከሆነ ህይወት የሚጠበቅብህ ሌላ ነገር፣ ለምሳሌ social media መግባት፣ ማየት፣ የተለያዩ ነገሮችን ማግኘት፣ ረጅም ሰዓት ማሳለፍ ካልሆነ የሚጠበቅበት ማንበብ ከሆነ ዋጋ ያስከፍላል። ከሰው ትለያለህ፣ ብዙ ነገሮች ጋር ራስን ታገላለህ፣ የተለያዩ ነገሮች ማድረግ ስለሚገባ ዋጋ እየከፈልክ ነው፣ risk እየወሰድክ ነው። ስለዚህ risk ያልተወሰደበት life የለም። ለመጾም ለመጸለይም ካሰባችሁ ራሳችሁን ወስናችሁ risk ወስዳችሁ ነው የምትመጡት። ለማገልገልም ስታስቡ risk ወስዳችሁ ነው የምትመጡት። ምክንያቱም ዋጋ ልትከፍሉ የምትችሉባቸው ነገሮች ከፊት ለፊታችሁ ስለሚገጥማችሁ። እንደዛ ከሆነ ነው ስኬታማ የምትሆኑት። ህይወታችሁም ለውጥ የሚያመጣው በእያንዳንዱ የህይወታችሁ መስመር ላይ ውሳኔ ስትወስኑ risk ንም እያሰባችሁ ነው። የሚመጣውን ነገር እያሰባችሁ ከዛ በኋላ ያለውን ስኬት ስትመለከቱት የወሰናችሁት ውሳኔ ልክ እንደሆናችሁ በኋላ ነው የሚገባችሁ። ስለዚህ በህይወታችሁ risk መውሰድን አትፍሩ። በማንኛውም ነገር ላይ የምታምኑበትና ለምትሄዱበት ዓላማችሁና ለምትሄዱበት እውነተኛና ትክክለኛ ግብ ከሆነ risk መውሰድ ግዴታ ነው። አምስተኛ፣ መልካም ከሆኑ ሰዎች ጋር ትክክለኛውን ህብረት መፍጠር። ምን ማለት ነው? ለእናንተ የሚጠቅሙ፣ ከእናንተ ጋር አብሮ ሊጓዝ የሚችለውን ህልማችሁን የእናንተን ነገር ጋር ሊያስኬድ የሚችል ሰዎች ጋር ማሳለፍ ከተገባችሁ ከእነሱ ሰዎች ጋር ማሳለፍ፣ ካልሆነ ህይወታችሁን ከሚያጨልሙ፣ ህይወታችሁን ከሚያበላሹ፣ ከምትሄዱበት destiny ከሚያስወጧችሁ ሰዎች ጋር ጊዜ አታሳልፉ። ምክንያቱም አብራችሁ ባሳለፋችሁ ቁጥር ጓደኛን ጓደኛ ሊስል ይችላል። ቢላ ቢላን እንደሚስል ጓደኛም ጓደኛን ስለሚስል እያንዳንዱ መስመራችሁ ላይ የምታገኟቸው ሰዎች እናንተን ወደሚፈልጉት መንገድ ሊወስዷችሁ ይችላሉ። ከዓላማችሁ ሊያስወጧችሁ ይችላል። ምክንያቱም ከወንበዴ ጋር የምትውሉ ከሆነ ወንበዴ ሆናችሁ ነው የምትሄዱት። ከሚያነብ ሰዎች ጋር አብራችሁ ካሳለፍ የሚያነብ ሰው ጋር፣ ከሚጸልይ ሰው ጋር እንደዚህ። አሁን መንፈሳዊ ነገሩንም normal ትምህርት ቤትም ስራም ቦታ በምታደርጓቸው እንቅስቃሴ ሁሉ ያንን ሰው ተጽዕኖ አድርጎባችሁ አንዳንድ ነገራችሁ በሱ ሰውዬ ተጽዕኖ ወይም በሷ ተጽዕኖ ውስጥ ወድቃችሁ የእነሱን ፍቃድና የእነሱን ነገር እያደረጋችሁ ልትንቀሳቀሱ ትችላላችሁ። ነገር ግን መልካም የሆኑ፣ ስለ እናንተም ይሁን ስለምትሄዱበት መንገድ ይሁን ስላላችሁ ነገር ሁሉ ከእናንተ ጋር አብረው ሊጓዙ ከሚችሉ ሰዎች ጋር ህብረት መፍጠር፣ ጓደኛ መሆን፣ አብራችሁ ከነሱ ጋር invest ማድረግ፣ አብራችሁ ከነሱ ጋር መጓዝ። እንደ ክርስቲያን ደግሞ ክርስቲያን እርስ በርሳችን የተያያዝንን አካል ነን። ስለዚህ አንዳችን ለሌላችን የምንጠቅም ሰዎች ነን። አንዳችን ለሌላችን የምንቆም ሰዎች ነን። ይሄ የእግዚአብሔር መንግስት ያመጣልን መያያዝ ነው። ስለዚህ በደም ስር እንደተያያዘ አካላችን በአጥንት እንደተገነባ የቅዱሳንም ህብረት የቅዱሳንም ነገር እንደዚህ የተያያዘ ነው። ስለዚህ እዛ ውስጥም ከእናንተ vision ጋር፣ ከእናንተ ዓላማ ጋር ሊሄዱ ከሚችሉ ሰዎች ጋር አብራችሁ ኔትወርክ መፍጠር፣ አብራችሁ መገናኘት፣ አብራችሁ ሀሳባችሁን፣ ነገሮቻችሁን፣ የምታስቡት የምታደርጉትን ነገሮች ሁሉ share ለማድረግና አብራችሁ በዛ መንገድ ለመቀጠል ስታስቡ እንደዚህ አይነት ቦታዎችን መፈለግ ይጠበቅባችኋል። ባዷችሁን የምትንቀሳቀሱበት ህይወት አይደለም። ህብረት የሚያስፈልጋቸው ነገሮች ብዙ ናቸውና እነዚህ ነገሮች ማግኘት የምትችሉት ደግሞ ከእናንተ ጋር አብሮ ሊሄድ ከሚችሉ ሰዎች ጋር አብራችሁ ነገሮቻችሁን invest ማድረግ የምትችሉበት ቦታ መገኘት አለባችሁ። ካልሆነ ሁሉም ጓደኛ ጓደኛ አይደለም፣ ሁሉም ደግሞ ህብረት ህብረት አይደለም። ምክንያቱም ሊያደክማችሁ፣ ሊያዝላችሁ፣ ሊያበላሻችሁ፣ ህይወታችሁን ወደማይሆን መንገድ ሊቀይሩ ሊለውጡ የሚችሉ ህብረቶች ስላሉ ይህንን ነገር ጥንቃቄ ያስፈልገዋል።
ስለዚህ ህብረት ስታስቡ መልካም ከሆኑ፣ እናንተን ሊያነቃቁ፣ እናንተን ወደ ተሻለ ነገር ሊያስገቡ፣ በማንኛውም መንገዳችሁ ላይ ሁሉ support ሊያደርጓችሁ የሚችሉ ሰዎች ጋር አብራችሁ ማሳለፍ በጣም አስተዋጽኦ አለው ለመለወጥ ካሰባችሁ ማለት ነው። ያው ዋና ሀሳባችን መለወጥ አይደለም። ይሄንን ነገር ማድረግ ይጠበቅብናል። የመጨረሻውና ስድስተኛው ምንድን ነው? በመልካም አስተሳሰብ አይምሯችሁን ማነጽ። ቅድም ልማድ ካልኩት ወይም ደግሞ daily ከምናደርጋቸው ልማድ ግን ይሄኛው የተለየ ነው። ምንድን ነው? አይምሯችንን በየትኛውም አቅጣጫ የሚመጡ challenge ኦች አሉ። Negative የሆኑ challenge፣ እኛን የሚያከስሙን፣ የሚያደቁን፣ የሚያስወጡን፣ ተስፋ የሚያስቆርጡን ብዙ የሚመጡብን challenge ኦች አሉ። ስለዚህ ይሄኛውን አይምሯችን positive የሆነ መልካም የሆነ አስተሳሰብ ካልቀረጽንበት፣ ካላስቀመጥንበት፣ አይምሯችንን የሚመጡትን ነገር ወደ መልካም እየቀየርን ካልተረጎምን ብዙ ነገራችንን damage ያደርግብናል። የህይወት መስመራችንንም ያበላሽብናል። ምክንያቱም የምንኖርባት ዓለም ክፉ ናት። የክፉ system guide ያደርጓል። ስለዚህ በምንኖርበት ዓለም ውስጥ ያው መልካም ሰዎች እንዳሉ ክፉ ሰዎች አሉ። እንደገና ደግሞ ይህችን ዓለም control ያደረገ የ evil system አለ። ቴክኖሎጂ evil ነው። ብዙ የምናያቸው ነገሮች positive ነገር እንዳላቸው ሁሉ negative ነገር አላቸው። ስለዚህ mind ኣችን ላይ፣ አይምሯችን ላይ ግን ሲመጣ አይምሯችንን ሊያበላሽ፣ የነበርንበትን አቋም ሊያስጥለን፣ የነበርንበትን አስተሳሰብ ትተን ሌላ አስተሳሰብ እንድንቀይር፣ የመጣውን እውነትና ትክክለኛውን ነገር ከመቀበል ይልቅ ያን ነገር reject አድርገን ወደ መጥፎ ተግባርና ወደ መጥፎ ነገር ውስጥ እንድንገባ የሚያደርገን positive ያልሆኑ ነገሮች አይምሯችን እንዲያስተናግድ የሚያደርግ ነገር ነው። ስለዚህ እነዚህን challenge ኦች face ማድረግ፣ መጋፈጥ፣ ከአይምሯችን ማስወገድ፣ ሁል ጊዜ አይምሮን በመልካም ነገር መሙላት ማለት ነው። መጽሐፍ ቅዱስ ላይ መልካም የሆነውን፣ ንጹሕ የሆነውን፣ ቅዱስ የሆነውን አስቡ ይላል። ስለዚህ ለማሰብ የምንችለው መልካም የሆነውን፣ በጎ የሆነውን፣ ንጹሕ የሆነውን፣ ቅዱስ የሆነውን ነገር አይምሯችን ላይ feed ካደረግነው፣ ከሞላነው፣ በመልካም አስተሳሰብ አይምሯችን ከቃኘነው ሁል ጊዜ እኛ ጋር የሚኖረው ነገራችን ሁሉ positive የሆነ አስተሳሰብ ይኖረናል። አይምሯችን መልካም የሆነ፣ ቅን የሆነ፣ ለሰዎች የሚያስብ፣ ራሳችንንም ደግሞ በትክክለኛው position ላይ እንደተቀመጠ እንድናስብ የሚያደርገን አይምሯችንን በደንብ አድርገን ማሰብ በሚገባን ነገር ሁሉ ከሚመጡት challenge ኦች ሁሉ መልካም የሆነውን ነገር እየተቀበልን እያስወገድን በዚህ መንገድ እንድንመራ ያስፈልጋል። ስለዚህ ዛሬ ለውጥ ከፈለግን፣ መለወጥ ከፈለግን፣ መቀየር ከፈለግን፣ daily ህይወታችን ወደምንፈልገው ዓላማና ወደምንፈልገው ለውጥ መምጣት ከፈለግን እነዚህ ነገሮችን ካደረግን፣ practical ካደረግናቸው፣ ከተለማመድናቸው so simple ህይወታችን ይለወጣል። በእያንዳንዱ የእድሜ እንቅስቃሴያችን፣ የእድሜ ቁጥራችን ልክ ህይወታችንን በእነዚህ ነገሮች ከቃኘን ስኬታማ፣ የምንፈልገው ቦታ ላይ ደግሞ የምናስበው ነገር ላይ ለመድረስ በጣም ቀላል ይሆንልናል። ብዙ ጊዜ ብዙ ነገር ስንሞክር፣ ብዙ ነገሮች ውስጥ ስንገባ ስንወጣ፣ ብዙ ነገር ስናደርግ ነገሮቻችን እየተጎተተ ዘመናችንም አልቆ መጨረሻ ላይ ቆመን ስናስብ በእርጅናችን ወይም ደግሞ እድሜያችን በገፋ ሰዓት ላይ ስንመለከት ከንቱም ድካም እንደሆኑ እናያለን። እንደ ያዕቆብ። አሁን ያዕቆብ ዞር ብሎ ሲያየው 20 ዓመት ሲንከራተት፣ 20 ዓመት ሲንከራተት፣ የበግ ጠባቂነት፣ እግዚአብሔር የገባለትን፣ እግዚአብሔር ያየለትን፣ በሱም ህይወት ውስጥ መሄድ ማድረግ የሚገባውን ነገር ሲያይ በስተርጅና ወይም በዘመኑ መጨረሻ ፈርዖን ሲጠይቀው ያው ጥቂትም ናት ልፋትም ከንቱነት እንዳሳለፈ ነበር የተናገረው። እና ህይወቱ ለማይሆን ሰው ሲኖር ነበረ። ከህይወቱ ወጥቶ የተንቀሳቀስበትን ህይወት ነው ያሳለፈው ያዕቆብ። ስለዚህ እንደ እግዚአብሔር ሰው፣ እንደ ክርስቲያን ዝም ብለን አይነት ሰዎች አይደለንም። ባለ አእምሮ ነን፣ ጥበበኞች ነን። ምክንያቱም ከዓለም ካለው ጥበብ ይልቅ እኛ ውስጥ ያለው ጥበብ ትልቅ ነው። በጥበብ መመላለስ ደግሞ ብልሃተኝነት ነው። ዝም ብለን የምንመላለስ ሰዎች መሆን የለብንም። ማለት ዓላማ የሆነ የምንሄድበት የምንለወጥበት ነገር ያስፈልገናል። እዚህ አንድ ቀን choir ትገባላችሁ፣ ከዛ ሰባኪ ትሆናላችሁ፣ ከዛ ሙዚቀኛ ትሆናላችሁ፣ ከዛ በኋላ ደግሞ የቸርቿ መጋቢ ትሆናላችሁ፣ ከዛ ደግሞ ነጋዴ ትሆናላችሁ ምናምን የሚባልበት life፣ ብዙ የምንንከራተትበት life ዓላማችን ካለማወቅ የተነሳ ነው። ግን ዓላማ ካለን አንዷን ያችን ያየናትን ነገር ላይ invest እያደረገን ስንሄድ ያቺ ነገር የከፈልንባት ዋጋ፣ ያደረግነው invest ያደረግነው ነገር መጨረሻ ላይ ፍሬ ያፈራል። ከዛ በኋላ የምንፈልገው position ላይ እንደርሳለን። ስለዚህ በእያንዳንዱ ህይወታችሁ ውስጥ ለውጥ የምትፈልጉ ከሆነ፣ መቀየር የምትፈልጉ ከሆነ፣ ቶሎ ለውጥ ውስጥ መግባት የምትፈልጉ ከሆነ አሁን ያሳየኋችሁ እነዚህ ስድስት ነገሮች በስነ ስርዓት እዩዋቸው፣ በደንብ practical አድርጓቸው፣ ተለማመዷቸው። Clear የሆነ ነገር ስታገኙ ውሳኔ እየወሰናችሁ በህይወታችሁ ላይ የምትፈልጉትን ማንኛውም ነገር፣ ህይወታችሁ ላይ ያሉትን ነገሮች ለውጥ ማምጣት የምትፈልጉ መሰረታዊ ነገሮች ናቸው።
ስለዚህ እነዚህ ነገር ተለማመዷቸው። በሌላ ቪዲዮ እንገናኛለን። ሰላም ቆዩ። Subscribe ማድረግ አትርሱ። ደህና ሁኑ።